እንዴት አላችሁልኝ? ሁሉ መልካም ነው አለን ይመስገን። ዛሬም ከመደርደሪያዬ ላይ አንድ ቆንጅዬ መጽሐፍ መዥረጥ አርጌ ሳብ አርጌ ይዤላችሁ መጥቻለሁ። እሱም ማን ነው? መለያየት ሞት ነው የተሰኘውን የአለማየሁን ገላጋይ ድንቅ መጽሐፍ ነው ይዤላችሁ የመጣሁት። አለማየሁ ገላጋይ እጅግ በጣም በርካታ መጽሐፎችን፣ ስራዎችን አበርክቶልናል። ከነዛ ውስጥ የሆነውን አንዱን ያመጣሁት። በቅርቡም ያሳተማቸው መጽሐፎች አሉ። ሌሎችንም ቀስ እያልኩኝ እጠቁማቸዋለሁ። ያነበብኳቸውን ቆንጆ ናቸው፣ ትወዱታላችሁ፣ ብታነቡት ብዙ መልካም ነገር ታገኙበታላችሁ ብዬ የማስባቸውን መጽሐፎች ይዤ መጥቻለሁ። አለማየሁ ገላጋይ እጅግ በጣም በርካታ ስራዎችን ሰርቶልናል። ለዛም በትውልዱና በእኔ ስም እጅግ በጣም አመሰግንሃለሁ። ፈጣሪ ረጅም እድሜን ከጤና ጋር ያድልህ፣ ብዕር አይንጠፍ። ሌሎችንም መጽሐፎች ሌሎችንም ድንቅ ጓደኞችን እንደምትሰጠን አምናለሁኝ። እናመሰግንሃለን። እናም ታዲያ መለያየት ሞት ነው በ2010 የታተመ ምርጥ መጽሐፍ ነው። በውስጡ 210 ገጾችን ይዟል። የተለያዩ አጫጭር ታሪኮችን ነው የያዘው። በሶስት አይነት ዘውግ ከፍሎታል። ፖለቲካ፣ ማህበራዊ እና ጥበብ የተሰኘ ማለት ነው። ከነዛም ውስጥ ውስጡን ከፋፍሎታል እንደነገርኳችሁ ማለት ነው። በፖለቲካ ስር መለያየት ሞት ነው፣ ስፖርት ለጦርነት፣ በኑሮ መቃወም፣ ኑ እንወቃቀስ፣ ትሞታለህ የተሰኙና ሌሎችን ይዟል። ማህበራዊ ላይ እንደዛውም ጎንደር የህልሜ ከተማ ናት፣ የህይወት ጀንበር፣ በፀሐይ መጥለቂያው ሀገር፣ ከስነ ምግባር ባሻገር እና የመሳሰሉትን ጥበብ ላይ ራሳቸውን ለመሳም የሚዳዳቸው ደራሲያን፣ የደራሲ ቤት ገነት ቅብ ሲኦል ነው፣ ደራሲያን እንደ ሰው ያለመመልከት አባዜ፣ ኦ የደራሲ እውነት ከወዴት ነሽ የተሰኙ ሌሎችን አጫጭር ታሪኮችን ይዟል። ይሄ መጽሐፍ እጅግ በጣም ብዙ ድንቅ ትምህርቶችን ያጨቀ ሲሆን ከዛ ባሻገር ግብረ ገብነት ነው የሚባለው እሱን በደንብ አድርጎ ያስተምራል። ግብረ ገብነት በእርግጥ እድሜ አይወስነውም አይደለ? ባለንበት ሁኔታ የስልጣን ማንነት ብቻ በተለያዩ መንገዶች ሁሌም አዳዲስ ሰዎች እንሆናለን እና ያንን እንዴት መያዝ እንዳለብን፣ እንዴት ማስተናገድ እንዳለብን፣ እንዴት መማርና መከወን እንዳለብን ብዙ ትምህርቶች በየጊዜው ያስፈልጉናል። እናም ታዲያ ይሄ መለያየት ሞት ነው የተሰኘው መጽሐፍም እንደነዚህ አይነቶችን የመሳሰሉ ከጥበብ ከደራሲያን ህይወቶች ከተለያዩ ነገሮች እየጨለፈ እየቀነጨበ የራሱን እይታና ምርጥ ምክሩን ድንቅ አመለካከቱን አስፍሮልናል እና ከነዛም መካከል እንደተለመደው አንዱን አጠር ያለ ታሪኩን አነብላችኋለሁ። ያው መጽሐፉን ገዝታችሁ እንደምታነቡት አውቃለሁ። እኔ ቀንጨብ አድርጌ የማነብላችሁ የበለጠ ለመግዛትና ለማንበብ ያነሳሳችኋል ብዬ ስለማምንበት ነው። ከመጽሐፍ ጥቆማዬ ባሻገር የወደድኩትን ቀንጨብ አድርጌ ወደ እናንተ የማነብላችሁ ማለት ነው። ትሞታለህ የተሰኘውን በገጽ 32 ላይ የሚገኘውን ታሪክ ላንብብላችሁ። በጌታችን በመድኃኒታችን በኢየሱስ ክርስቶስ በዓለ ልደት እና በበዓለ ጥምቀት መካከል እንገኛለን። ቀጥሎም ጥምቀቱን ስቅለት፣ ስቅለቱን ሞት፣ ሞቱን ትንሣኤ ይከተሏቸዋል። ዛሬ ይህንን ሰበብ አድርገን መለኮታዊን ሰው ሳይሆን ምድራዊን ሞት እናትታለን። በተለይም ትንሣኤና ስርየት የሌለበት ፖለቲካ ሰራሹን ዝንጋኤ ሞት እናወሳለን። ሰውን ከክፋት፣ ከስተት፣ ከትዕቢት፣ ከእብሪት ጋር የሚያፋቅረው የመጀመሪያው ምክንያት ዝንጋኤ ሞት እንደሆነ በአመዛኙ ያስማማል። ከነተረቱ ሞትን ማሰብ ከሁሉ መሰብሰብ ይባላል። ሞትን ያህል ዕዳ፣ መቃብርን ያህል እንግዳ መዘንጋት ሰው በሀብቱና በጉልበቱ ፈጽሞ እንዲመካ ይገፋፋዋል። ማን አህለኝነት ይወርሰዋል። ይህንን ከመሰረቱ የተረዱ ጥንታዊ ሮማውያን ለገዢዎቻቸውና ለጀግኖቻቸው አንድ አዛውንት ይመድቡ ነበር አሉ። ገዢው ማለዳ ተነስቶ ቁርስ ሲቆርስ ያ አዛውንት ድንገት ዘው ብሎ በመግባት አንዲት ቃል ብቻ ተነግሮ ይወጣል፣ ትሞታለህ የሚል። ሮማዊ ጄኔራል ከድል መልስ በሰረገላ ሆኖ ወደ ከተማው ሲመለስ ሕዝቡ ዘንባባ ይዞ በክብር ይቀበለዋል። ምርኮውን ግዳይ እየተተለተለ በፊቱ ሲያልፍ በዚህ ደስታ መካከል ያ አዛውንት ከጄኔራሉ ጀርባ መጥቶ ያንኑ ቃል አንዴ ተናግሮ ይመለሳል፣ ትሞታለህ። ሞትን ማሰብ የማይታበይ መድህን ነው። የማይታበይ ብቻ ሳይሆን የማግበስበስ ፍቱን መድኃኒት ነው። ሞትን በማሰብ ከሁሉ መሰብሰብ የቻለ ገዢ በማጣት እዚህ ሀገር ሕዝብ ይቃትታሉ። ሁሉን አንቋሻሽ የተገኘውን አግበስባሽ በሆኑ መሪዎች ፍቃድ ላይ እጣ ፈንታችን ወድቋል። አንድ ሰው መብቱ እስከ መገንጠል ቢጸናለት ከኤርትራ የማያንስ ሀገር መሆን የሚያስችለውን መሬትና ሀብት በስርቆት እንደሰበሰበ መስማት የተለመደ ነገር ሆኗል።
አጤ ምኒልክ አገር ረግቶ በተረጋጉበት ዘመን የግል መሬት እንዲይዙ ተመከሩ አሉ። እንዲህ ሲሉ ምላሽ ሰጡ። መላው ኢትዮጵያ የማን ሆነና እኔ በግሌ መሬት ይዛለሁ። ስለዚህም በስማቸው የተያዘ አንድ መሬት አልነበረም። እንደውም የእናታቸውን የዘር ርስት ወራሽ እንደሆኑ ቢታወቅም መሬቱን በባለቤትነት ተቆጣጥረው አያውቁም። ታዲያ አንድ ጊዜ መሬቱን የሚያርሰው ገበሬ ከምስለኔው ጋር በግብር ተጣልቶ ሚኒሊክ ፊት ሲቀርብ እንዲህ አሉ። ፈጣሪ የመላ ኢትዮጵያ አባት ስላደረገኝ እሱም ከልጆቼ አንዱ ነውና በስሙ ሊገብር ይችላል አሉ። አጤ ምኒልክ ለዚህ በቃኝ ባይነት ያበቃቸው አዘውትረው ሞትን ማሰባቸው ነበር። የአድዋ ድል 7ኛ ዓመት ሲከበር ለየመኳንንቱ ለየጭፍራው በጻፉት ደብዳቤ ላይ ይኸው ሞትን አለመዘንጋት በጉልህ ይታያል። በዚህ በየሰራው ነገር በእንጨት በድንጋይ የማደክማችሁን አትመልከቱ፣ ይልቅ እኔን ስታጡ ብርቱ ሐዘን ያገኛቸዋል ይላሉ። እንደ ሮማዎቹ ቄሳሮች ትሞታለህ የሚል አስታዋሽ ሳይመደብባቸው እሞታለሁ ያሉ ታላቅ መሪ ናቸው አጤ ምኒልክ። ከዚያ ጊዜ ወዲህ ነገር እየተበላሸ የመጣ ይመስላል። በሞት ፋንታ ዘላለማዊነት የለገሰበት የገዢ ልብ የላይ ሰፈር ሰዎቻችን ተጠናውቶ በአፄ ኃይለሥላሴ ዘመን የነበሩ ተማሪዎች እንዲህ ሲሉ በቅኔ ንጉሱን አንጓጠው ነበር። ዛሬስ አቶ ኃይሌ አረጀ ደቀቀ፣ ምድር ይይዝ ጀመር እየተንፏቀቀ። ይኸው የጠሉት ይወርሳል የፈሩት ይደርሳል ሆነና ከራሳቸው ከተማሪዎቹ መካከል የወጡት ጓዶቻቸው ዛሬ ንጉስ ሆነው እየተንፏቀቁ ምድር በመያዝ ከአፄ ኃይለሥላሴ ብሰው ተገኙ። ይሄንን ጉድ ተማሪዎች ቢያዩ ምን ይሉ ይሆን? ለመሆኑ ለአንድ ሰው ስንት መሬት ይበቃዋል? ይህን የጠየኩት እኔ አይደለሁም። ሞት እንዳለ ገብቶት ርስቱን ለጭሰኞች በማከፋፈል ሙልጩን የቀረው ታላቁ ሩሲያዊ ደራሲ ቶልስቶይ ነው። አንድ ሰው ስንት መሬት ይበቃዋል የጻፈው ተረት ርዕስ ነው። ሰውየው ልክ የለሽ የመሬት ጥማቱን ለማርካት ወደ አካባቢው አዛውንቶች ይሄዳል። በመካከላቸውም አንድ ስምምነት ያደርጋሉ። ፀሐይ ወጥታ እስክትገባ በሩጫ መሸፈን የሚችለውን መሬት ሁሉ እንዲወስድ። ይህ የሚሆነው ግን ጀንበር ከመጥለቋ በፊት ማለዳ የተነሳበት ቦታ ላይ መድረስ ሲችል ብቻ ይሆናል። ሰውየው በደስታ ብሎ ሩጫውን ይጀምራል። ይሮጥና ይሄ ለስንዴ ይላል። አሁንም ይሮጥ ይሮጥና ይሄ ለገብሴ ይላል። ሩጫውን ቀጠለ፣ አላቆመም። አሁንም ይሮጥና ይሄ ለበቆሌ እያለ ቀኑን ሙሉ ይጓዛል። ቀና ሲል እየመሸ ነው። ወደ ተነሳበት ተመልሶ መሮጥ ይጀምራል። እቦታው ላይ ሲደርስ ግን ልቡ ፈንድቶ ይሞታል። ቶልስቶይም በአንዱ ገጸ ባህሪ በኩል ቅበሩት ይላል። ለአንድ ሰው የሚበቃው መሬት የቁመቱን ያህል የሚቀበርበት ብቻ ነው። የእኛዎቹ ባለስልጣናት ጸሎታቸው ሰምሮ የከተማ መሬት በመሰብሰብ ላይ ናቸው። የፎቅ ማሳ እያለሙ ይሄ ለሚስቴ፣ ይሄ ለሚስቴ እህት፣ ይሄ ለእህቴ፣ ይሄ ለልጄ፣ ይሄ ሲሉ በሩጫ ልባቸው ፈንድቶ መሞታቸውን ዘንግተውታል። ሞትን በስልጣን እንቅልፍ ተላምደውት ከመካከላቸው ጓዳቸው ሲነጠቅ እንኳን የማይበረግጉ ልበ ደንዳናዎች ሆነዋል። ይሄ ልበ ደንዳነታቸው ምን ያመጣብን ይሆን የሚያሰኝ ስጋት ይተክላል። እንደ አጤ ምኒልክ ያለ ቀስቃሽ መንቃት ይቅር፣ እንዴት በራሱ በባለቤቱ የተወረወረ ፍላጻ እኩዮቻቸው ላይ ሲያርፍ መባተት ሳይኖር ቀረ። ለማንኛውም እንደ ጥንታዎቹ ሮማዎች እኛም ቄሳሮቻችንን ትሞታለህ በማለት እንትጋ። መሬት ሰበሰብክ ትሞታለህ። ሀብት አጋበስክ ትሞታለህ። ልብህን አደነደንክ ትሞታለህ። የብሉይ ኪዳን የአማሌቅ ንጉሥ አጋግ በሌሎች ሞት ላይ ልበደንዳና ነበር። ሰይፉ ሴቶችን ሁሉ ልጅ አልባ ሲያደርግ ሞት ለእርሱ ተራ ነገር ነበር። ይሁንና ቀኑ ደርሶ እርሱም በተራው ነቢዩ ሳሙኤል እጅ ላይ ሲወድቅ ተንቀጠቀጠ። ሰይፍ ሴቶች ልጆችን አልባ እንዳደረገች እንዲሁ እናት በሴቶች መካከል ልጅ አልባ ትሆናለች። ይህን ጊዜ አጋግ በእውኑ ሞት እንደዚህ መራራ ነው ሲል ራሱን ጠየቀ። አጋግ ለገደላቸው ሞት እንዲያ ከባድ እንደሚሆን እንዴት ሳይረዳ ቀረ? ልቡን ምን አደነደነው? መግደል በመግደል እንደሚጠናቀቅ ሳይገለጽለት እንዴት ቀረ? አጋግን አልን እንጂ እኛስ ጋር እንዲሁ አይደል? ሞትን ከሞት በፊት ማሰብ ለዚች ሀገር ገዢዎች እንግዳ ነገር ነው። ከአጤ ምኒልክ በተጨማሪ ሞትን አሳቢ ንጉሥ ሆነው የተገኙት አጤ ቴዎድሮስ ነው። ይችን ታሪካቸውን እንመልከት። አጤ ቴዎድሮስ የጎንደር ሊቃውንትን ሰብስበው እንዲህ ሲሉ ይጠይቃሉ።
ጌታ ቀድሞ ዓለምን ፈጠረ። በኋላ አማልክቱን ለማሳወቅ የባህር ልጅ እያለ እያቆላመጠ ዘመነ አበውን፣ መሳፍንትን፣ ነገስታትን አሳለፈ። በኋላም ለእኛ ብሎ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ 33 ዓመት ኢየሩሳሌምን ዞሮ አስተምሮ ተገፎ ተገርፎ ሞቶ ተነስቶ እኛን አዳነን። ይህን ሁሉ ስራውን ከፈጸመ በኋላ ተመልሶ ወደ ሰማይ አረገ። ከዚህ ሁሉ ወዲያ እዛ ምን ይሰራል ሲሉ ጠየቁ። በአጤ ጥያቄ ሊቃውንት ሁሉ ተጨነቁ። ምን ብንል ይሻላል እያሉ ሲያወጡ ሲያወርዱ አንድ አይነ ስውር እኔ ልመልስ ጃንሆይ አሉ። እስኪ መልስ ቆማጤ ቆማጥማጤ አሉ ንጉሱ። ንጉስ ሆይ ቁና ንጉሱ ንጉስ ሆይ ቁና ይሰፋል አላቸው። እውነቱን ነው፣ ይሄ ምናምንቴ አግኝቶታል። ወይኔ መይሳው ይህን ጊዜ ባይሞላለት ነው እንጂ የኔንም ቁና እየሰፋ ነው ብለው መላሹን ሸልመው ሰደዱት። ቁናው በሞት እጅ የሚላክልን የብድራት መስፈሪያ መሆኑ ነው። አጤ ቴዎድሮስ የኔንም ቁና ያሉት የተቀጠበችውን የዕለተ ሞት ቀንን ነው። ምን ነው የአሁኖቹ አጤዎች ከዚህ ቢማሩ። እስኪማሩ ግን እኛ ዝም አንልም፣ ትሞታለህ እንላቸዋለን። በወታደር ተከበብክ ትሞታለህ። ጥይት በማይበሳው መኪና ሄድክ ትሞታለህ። አዘዝክ እና አዘዝክ ትሞታለህ። በውጭ ሀገር ገንዘብ አካበትክ ትሞታለህ። 40 ዓመት እንገዛለን አልክ ትሞታለህ። የሟች legacy አስቀጥላለሁ አልክ ትሞታለህ። ትሞታለህ፣ ትሞታለህ፣ ትሞታለህ ይላል። እንግዲህ ከዚህ ውስጥ ትሞታለህ የሚለውን ቀንጭቤ ያነበብኩላችሁ ታሪክ ነው። እኚህንና የመሳሰሉ እጅግ በጣም ድንቅ ታሪኮችን በእውነት በጣም ብዙ አጫጭር ቢሆኑ እንደነገርኳችሁ ገጹ 200 ነው። ውስጡ የሚያዙት አጫጭር ታሪኮችን ነው የያዘው መጽሐፉ እና በጣም የሚገርምና የሚጣፍጡ የሚያስተምሩ አጠቃላይ ሙሉ ለሙሉ ቁም ነገር የያዘ መጽሐፍ ነው። እናም ይህንን መጽሐፍ ራሳችሁን ገዝታችሁ እንድታነቡት ለሌሎችም እንድትጋብዙ እንደዛውም ደግሞ እናንተ ያነበባችሁት እንኳን ከሆነ ለሌሎች ገዝታችሁ ስጦታ ብትሰጡት የሚወዱትና ብዙ ነገር የሚማሩበት ባጭሩ ግብረ ገብነትን የምንማርበት ብዙ ታሪኮችን የያዘ መጽሐፍ ነው። እናም መለያየት ሞት ነው የተሰኘውን የአለማየሁ ገላጋይን መጽሐፍ ለዛሬ የመጽሐፍ ጥቆማዬ ይዤላችሁ የመጣሁት በታላቅ ኩራትና ደስታ ነው። እናንተም እንደምትወዱት አምናለሁኝ። ስለዚህ በቀጣይ በሌላ መጽሐፍ ጥቆማ እስከምንገናኝ ፈጣሪ በነገራችሁ ላይ ይቅደም እላለሁኝ። መልካም ጊዜ፣ ቸር ቆዩኝ።